በትግራይ ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር እንዲቋቋም ተጠየቀ። የትግራይ ክልል በአሁኑ ወቅት ያጋጠመውን ችግር ዋነኛ ምክንያቱ ፖለቲካዊ ስለሆነ እና ይህም ውድቀት ሊፈታ የሚችለው በክልሉ የሚንቀሳቀሱ ሁሉንም የፖለቲካ ኃይሎች በእኩልነት የሚሳተፉበትና ምክር ቤቱ ያለው የሲቪል ጊዜያዊ አስተዳደር በማቋቋም ነው ሲሉ በክልሉ የሚንቀሳቀሱ አራት የፖለቲካ ፓርቲዎች ጠየቁ። በትግራይ ክልል የሚንቀሳቀሱ አራት የፖለቲካ ፓርቲዎች ባይቶና፣ ሳልሳይ ወያኔ ትግራይ፣ ውድብ ናጽነት ትግራይ እና አረና ዛሬ መስከረም 6 2017 ዓ.ም በጋራ በሰጡት መግለጫ ይህም ተግባራዊ እንዲሆን ሁሉም የክልሉ አካላት እንዲተባበሩን ሲሉ ጠይቀዋል። ሁሉም የትግራይ ወጣቶች፣ ሴቶች፣ ዲያስፖራውና የክልሉ ነዋሪ በህወሓት አመራሮች መካከል የሚታየውን የእርስ በርስ ግጭት ወደ ጎን በመተው ከጎናችን በመሰለፍ ይህም ፖለቲካዊ መፍትሄ እንዲመጣ እንዲታገል ጥሪ እናቀርባለን ብለዋል። የትግራይ ጸጥታ ኃይሎች ከየትኛውም የፖለቲካ ወገንተኝነት ነጻ ሆነው በሚቋቋም የሲቪል መንግስት ስር ሆነው በህግ በመመራት ለክልሉ ህዝብ ጥቅም መቆም ይገባቸዋል ብለዋል። ተፈናቃዮችን ወደ ቀያቸው መመለስን በተመለከተ ስለ ክልሉ ግዛት መመለስ፣ ስለ ታጋዮች ትጥቅ መፍታት እና መልሶ ማዋሃድና ሌሎች ጉዳዮችን ከቅርብ ጊዜያት ወዲህ በትግራይ በኩል የተረሱ ስምምነቶች እና ተያያዥ ጉዳዮች ለህዝብ ግልጽ እንዲደረግ የጠየቁት ፓርቲዎቹ በተጨማሪም እስካሁን ያለው አፈጻጸማቸውም ይፋ እንደሚሆን እንጠይቃለን ሲሉ ማሳሰባቸውን ከትግራይ ቴሌቪዥን የተገኘው መረጃ ያሳያል።